እጅግ የምወዳችሁና የማከብራችሁ በአገር ውስጥ እንዲሁም ደግሞ በዓለም ዙሪያ በተለያየ ስፍራ የምትኖሩ የክርስቶስ ቤተሰቦች፣ በ Love Your Neighbor አገልግሎት ስም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓልና ለአውሮፓውያን አዲስ ዓመት 2025 ዓ.ም. በሰላም አደረሳችሁ። ውድ ወገኖች፣ ይህን መልእክት ወደ እናንተ የማደርሰው በ Love Your Neighbor አገልግሎት ስም ነው። ይህ አገልግሎት ባለፉት 2 ዓመታት ራእዩን ማካፈል ከጀመርኩበት ጊዜ አንስቶ ብዙ እንቅስቃሴዎች በማድረግ በርካቶችን እየደረሰ ነው። በተለይም ደግሞ ባሳለፍነው ዓመት ውስጥ ከፍተኛ expert በመቅጠር በኢትዮጵያ በተለያዩ ከተሞች በአስከፊ ድህነት ውስጥ የሚኖሩትን የህብረተሰብ ክፍሎች ከአጥቢያ ቤተ ክርስቲያናት ጋር በመተባበር እንዴት መርዳትና ህይወታቸውን በዘላቂነት መለወጥ እንደሚቻል ከፍተኛ ጥናት ሲደረግ ቆይቷል። እንደምታውቁት ማንኛውም ትልቅ ህንፃ ሲሰራ ሰፊውን ጊዜና አብዛኛውን ወጪ የሚጠይቀው የመሰረት ስራው ነው። እኛም ደግሞ በዚህ ጥናት ያተኮርነው በ Love Your Neighbor መሰረት ላይ ነው። ይህ ጥናት ተጠናቆ፣ ስልቶች ተነድፈው፣ መንገዶች ተቀይሰው አሁን በቅርቡ ከተመረጡ አጥቢያ ቤተ ክርስቲያናት ጋር pilot project ለመጀመር በዝግጅት ላይ ነን። ከዚህ ጎን ለጎን በተለያዩ ስፍራዎች እግዚአብሔር ጸጋን ባበዛልን መጠን ድጋፎች፣ ረድኤቶች፣ እገዛዎች ሲደረጉ ቆይተዋል። በርካቶች ስለሆኑ ሁሉን ልጠቅስላችሁ አልችልም በዚህ አጭር መልእክት ውስጥ። ነገር ግን እንዲሁ አንዳንዶቹን ለማንሳት፣ ለምሳሌ በትግራይ በአዲግራት ከተማ ውስጥ ከአንድ አጥቢያ ቤተክርስቲያናት ጋር በመተባበር ተማሪዎችን፣ በችግር ውስጥ ያሉ ህፃናትን ወደ ትምህርት ቤት እንዲሄዱ፣ ዩኒፎርም እንዲገዛላቸው፣ የትምህርት መሳሪያዎች እንዲሟሉላቸው ማድረግ ተችሏል። ይሄ ብቻ አይደለም። በአዲስ አበባ ከተማ ውስጥ በ permanent disability ውስጥ ያሉ ወይም ደግሞ አካል ጉዳተኞችን በዘላቂነት እንዲረዱ ተደርጓል። አንዳንዶች ለምሳሌ በህገወጥ መንገድ ከአገር ወጥተው በስደት ሀገር ውስጥ በህመም በተለያየ ጭንቅ ውስጥ የነበሩ ወደ ሀገራቸው እንዲመለሱ እገዛ ተደርጓል። አንዳንዶች ደግሞ በህጋዊ መንገድ ወጥተው ራሳቸውና ቤተሰባቸውን ለመርዳት ፍላጎት የነበራቸው እንዲወጡ እገዛ ተደርጓል። ለምሳሌ በአንድ ከፍተኛ ስደት ባለበት የኢትዮጵያ ክፍል ውስጥ የሚያገለግል አገልጋይ በነበረበት ችግር ውስጥ እርዳታ እንዲደረግለት ተደርጓል። እንዲህ አይነት በርካታ ስራዎች ሲሰሩ ቆይተዋል። አሁንም ከፊታችን በሚመጣው አዲስ ዓመት ከነዚህ ከተመረጡ ቤተክርስቲያኖች ጋር የፓይለት ፕሮጀክቱን በስፋት ለመቀጠል እንዲሁም ደግሞ የተለያዩ ድጋፎችና እገዛዎችን ለማድረግ ዝግጅት እያደረግን ነው። እርሶም ይህንን የጌታችን የኢየሱስ ክርስቶስን የልደት በዓል እና የአውሮፓውያንን አዲስ ዓመት በሚያከብሩበት በዚህ ጊዜ ከ Love Your Neighbor አገልግሎት ጎን እንዲቆሙ፣ በጸሎትና በገንዘብ እንዲደግፉ፣ እርስዎ በግንባር ሄደው ሊያደርጉ የማይችሉትን ይህ አገልግሎት እየሰራ ነውና አብረው ሰራተኛ እንዲሆኑ በክርስቶስ ፍቅር እጋብዞታለሁ። አሁንም በድጋሜ መልካም የልደት በዓል፣ መልካም አዲስ ዓመት ከ Love Your Neighbor። ያሬድ ጥላሁን ነኝ። አመሰግናለሁ።